ብቻ ጥይት ሲመታኝ ነው ያወቅኩት፣ ሌሊት ላይ ማለት ነው። ከኔ የወጣው ጥይት አስተናጋጇን paralyze ነው ያደረጋት።
በአባቴ ቤት ሁሉ ሞልቶ።
የክርስቲያን ቤተሰብ ልጅ ነኝ። እናቴ የእናቶች ህብረት አገልጋይ ናት። ያለን ብር የባጃጅ እስክናጣ፣ የታክሲ እስክናጣ ድረስ እንጠጣለን።
ከእሱ ላይ
ሰላም ውድ ተመልካቾች፣ ማርሲል TV Worldwide ን subscribe በማድረግ መልካም ወጣትን ይደግፉ። አመሰግናለሁ።
ማን ነው ስምሽ?
ህይወት አበበ።
ህይወት አበበ። ከየት ከተማ መጣሽ?
ከሻሸመኔ።
ከሻሸመኔ። እንዴት ልትመጪ ቻልሽ? መልካም ወጣት?
መልካም ወጣት ለመምጣት እንትን ያልኩት በመጀመሪያ እዚህ ጋር እንድቆም የረዳኝን አምላክ ለማመስገን።
ለማመስገን።
አዎ።
ለምን?
ብዙ ውለታ ውሎልኛል። ለእኔ እግዚአብሔር ትልቅ ውለታ ውሎልኛል። ትላንትና 2 ወር የነበረ ከጥይት ከተረፍኩ ማለት ነው።
ከጥይት ከተረፍሽ?
አዎ።
2 ወርሽ?
ሁለት።
የቱ ጋር ተመታሽ?
እዚህ ጋር፣ በዚህ ገብቶ በዚህ ነው የወጣው። ይሄ ሙሉ ብረት ነው። ከዚህ እዚህ ማለት ነው።
እሺ፣ ምን ምን ገጥሞሽ ነው?
እኔ ባለፈው ህይወቴ በጣም ጠጪ ነበርኩ፣ ጠጣ ነበረ። በ17 አመቴ ጀምሮ ጠጣ ነበረ። Almost ለአሁን 27 አመቴ ነው። 10 አመት ጠጥቻለሁ። እና በቃ በጣም የደረሰብን challenge፣ ለወጣቶች መናገር የምፈልገው ነገር ቢኖር መጠጥ እርድና የመሰላቸው ወጣቶች ሲጋራ፣ ጫት፣ መጠጥ፣ ቢራ እየጠጣው ነው ጭፈራ ቤት ላይ በጥይት የተመታሁት። የዛን ቀን ልጠጣ ጭፈራ ቤት ገባሁ፣ መጠጥ ማለት ነው። እዛ ቆሜ እየጠጣው እንደገባው አካባቢ ነው፣ ግን ትንሽ ሰዓቱ ሄዷል። ወደ 8 ሰዓት አካባቢ ነው። እየጠጣው እያለ ብቻ ጥይት ሲመታኝ ነው ያወቅኩትኝ፣ ሌሊት ላይ ማለት ነው። ከኔ የወጣው ጥይት አስተናጋጇን paralyze ነው ያረጋት፣ ከስሯ ማለት ነው። እግሯ ሙሉ damage ነው የሆነው። ከዚህ በኋላ በእግሯ እንኳን አትሄድም። የ21 አመት ልጅ ናት አስተናጋጇና እግዚአብሔር
ምን ተፈጥሮ ነው የተተኮሰው?
ባርቆበት ነው። አላቀውም፣ ሰውየውን አናቀውም፣ እስካካቴው አላቀውም፣ ማናችንም አናቀውም። ከሽጉጥ ተሰጥቶ ነው ጭፈራ ቤት የሚገባው እና ሊወጣ ሲል እዛው ጋርዱ ተቀብሎ መሳሪያውን እዛው ሰጠው። የተቀባበለ ጥይት አንድ ጥይት ውስጥ ነበረ። እዛው ውስጥ ላይ ስለሰጠው ሲያስገባ ካርታው እኔ ያጠገቡ ነኝ፣ መታኝ ማለት ነው። እዛ ራሴን አላቅም። በጣም ከባድ ነበረ። Surgery በጣም ከባድ ነበረ። ዮኒ ባሳይክ በህይወት ለመቆሜ እግዚአብሔር ለኔ ትልቅ ባለውለታዬ ነው። በጣም።
እንዴት ገባሽ ወደ መጠጥ ሱስ?
ወደ መጠጥ ሱስ ትምህርት አቁሜ እንትን ጸጉር ቤት እማራለሁ ብዬ ገባሁ።
ትምህርቱ ለምን አቆምሽ?
አንድ አስተማሪ ነበረች እና ልትመታኝ ስትል አልመታም አልኳት ማለት ነው። ወላጅ አምጪ ስትለኝ እኔ በጣም ነበረ የሚያስጠላኝ ሲጀምር ትምህርቱ በዛን ሰዓት፣ እና ወላጅ አምጪ አለችኝ፣ አላመጣም አልኳት፣ አባረረችኝ ማለት ነው። እዛ አልማርም አልኩኝ። በጣም አስጠላኝ ትምህርት። ከዛ ጸጉር ቤት እማራለሁ ብዬ ወደ ጸጉር ቤት ገባሁ። የክርስቲያን ቤተሰብ ልጅ ነኝ። እናቴ የእናቶች ህብረት አገልጋይ ናት። ተጠምቄ ተምሬያለሁ፣ ተጠምቄያለሁ። ከዛ ጓደኞች አፈራሁ ጸጉር ቤት ላይ፣ ከእነሱ ጋር ቀጠሉ። እስኪ ዝም ብለን እንየው እያሉኝ መጠጥ ጀመርኩ። መጠጥ መጠጣት ጀመርኩ ምናምን። ከዛ ዓለም ውስጥ መውጣት አቆምኩኝ። በቃ አስጠላኝ። Church አልወድም። የሆነ አልፎ አልፎ ሄድ ነበር። ብሄድ ራሱ እንትን አይለኝም፣ በቃ አይገባኝም። መጽሐፍ ቅዱስ እንዲህ ለመግለጥ እፈልግና ያስጠላኛል። ከዛ በቃ በዛው ቀጠልኩኝ። እናቴ በጣም በእኔ በጣም ተሰቃይታለች። የመጨረሻ ልጅ ነኝ ለቤት እና እናቴን በጣም ይቅርታ መጠየቅ እፈልጋለሁ። ታላቅ እህቴ ያለች አሁን በተመታሁበት ሰዓት ሲሚንቶ ላይ እየተኛች ያስታመመችኝ እህት አለችኝ። ቤተሰቦቼን ሁሉንም ይቅርታ መጠየቅ እፈልጋለሁ።
ትሰሪያለሽ፣ ከዛ መጠጥ ነው ስራ ሆነ ማለት ነው።
አዎ፣ እሰራለሁ። የማገኘውን ብር ልብስ አልቀይርም። ይሆን ያለኝን ነው ማጥበው። ክርስቲያን ጓደኛ የለኝም፣ መጠጋትም አልፈልግም። ሙሉ ጓደኞቼ
ሱስሽን የሚያጠናክር።
አዎ በጣም፣ እና አልቀርብም። ያ በቃ እኔ ክርስቲያን ጴንጤ አገልጋይ ራሱ ሳይ አልፈልግም። የእውነቴን ነው የምልክ። ይሆን ግን ዛሬ ላይ እግዚአብሔር ይመስገን እንድማር የረዳኝ አምላክ እግዚአብሔርን ማመስገን።
ስንት ቀን ትጠጫለሽ በሳምንት?
አንዳንዴ ሰባቱንም ቀን ልጠጣ እችላለሁ፣ ማታ ማታ ማለት ነው። እና ወደ ቤት ራሱ መሄድ አልፈልግም። በቃ እዛ ጓደኞቼ ጋር ነው ማድረው።
በጊዜ ስትገቢ ወደ ቤት ስንት ሰዓት ላይ ትገቢ?
2 ሰዓት ከስራ ትንሽ almost 1 ሰዓት ምናምን ልወጣ እችላለሁ። እዛ 2 ሰዓት ምናምን 2:30 ልገባ እችላለሁ። ግን አምሽቼ ጠጥቼ የሆነ 7 ሰዓት እናቴ ትከፍትልኝ ነበር። 7 ሰዓት ላይ ውጭ በቃ ማደር ካስጠላኝ ወይ ወደ ቤት ስገባ አንኳክቼ እናቴ ነው የምትከፍትልኝ። ያለ አባት ያሳደገችኝ እናት አለችኝ።
7 ሰዓት በቃ አሁን ለምሳሌ የምትጠጪ ቀን በጊዜ ስትገቢ 7 ሰዓት ነው።
መጠጣ ቀን አልገባም።
አትገቢም ከናካቴው?
አዎ፣ ጓደኞቼ ጋር ነው ማድረው።
በደንብ እንዲመችሽ። እሺ፣ የትኛው ትምህርት ወደድሽው ከተማር ነው?
ንስሐ የሚለው ትምህርት በጣም በቃ ንስሐ መግባት እንደምችል፣ ንስሐ ስገባ አምላኬ እንደሚቀበለኝ ተረድቼዋለሁ።
የመታሽ ሰውዬ አሁን ምን አይነት ሁኔታ ላይ ነው ያለው?
ያው አስቦት አይደለም የመታኝ፣ እሱን እግዚአብሔር ነው የሚያውቀው። ግን ታስሮ ነበር። ቢያንስ አንድ ወር ታሰረ። ከዛ በሽምግልና አባገዳ ምናምን ተባለ። እኔ እግዚአብሔር ይመስገን ቆሜያለሁ ዛሬ። በቃ ሰውየው አለ፣ ተፈቷል አሁን።
እና ከዛ በኋላ ከጠጣሽ?
በኢየሱስ ስም ትላንት ባይዜ 2 ወሬ ነው ከተመታው ማለት ነው። ትላንት 24፣ ግንቦት 24 ነው የተመታሁት እና ትላንት እዚህ እየተባርኩኝ አምላኬን እያመሰገንኩ ነበረ። ዛሬ እዚህ ጋር ቆሜ ለመቆሜ ሚስጥር አምላኬን እያመሰገንኩት ነበረ።
ጓደኞችስ ምን አሉ አንቺ እንደዛ ስትመች?
ያው በሰዓቱ ሁሉም በእኔ ደም ተጨማልቋል። ጓደኞቼ አንዱ አስካካቴው ጥላኝ ነው የሄደችው ማለት ነው። አምስት ሴቶች ነበርን።
ስትጠጡ የነበራችሁት?
አዎ፣ አምስት ሴቶች ነበርን። በቃ ለቤተሰብም አልተነገረም በሰዓቱ። ጓደኞቼ አብረውኝ አደሩ። ከዛ በኋላ ግን የተንከራተቱት የተሰቃዩት ቤተሰቦቼ ናቸው። ጓደኞቼ የት
የዛኑ ሰዓት ላይ ጓደኞች አንዷ ሄደች?
አዎ፣ አንዷ በቃ almost እስካሁን አላውቅም የት እንዳለች እራሱ አላውቅም።
ስትመች ጥላሽ ሄደች?
ተመታው ሆስፒታል አደረሱኝ። ከዛን ቀን ጀምሮ አይቻት አላውቅም።
በፊት በደንብ ተጠናክራችሁ ነበር የምትጠጡት።
አዎ።
ጓደኛ ካለ ላጥ ነው፣ ከሌለ ቀጥ ነው ብያለሁ።
አዎ፣ በትክክል።
ሌሎቹስ አራቱስ?
አራቱ አሉ። እንደውም አሁን ደውላልኝ ነበር፣ ትላንትና ደውላልኝ ነበርና ስሜን እንዳትጠሪ ህይወት፣ በቃ እኔ እኮ ተቀይሬያለሁ፣ እኔም ካሁን በኋላ ከአንቺ በኋላ መጠጣትም አልፈልግም አልጠጣም ብላኛለች ማለት ነው። እኔ ስምሽን ብጠራ ባልጠራ normal ነው፣ ግን እግዚአብሔር ባለሽበት ይርዳሽ ነው ያልኩት።
ቤት እየቀያየራችሁ ነበር የምትጠጡት?
አዎ፣ አንዱ ቤት እንሄዳለን፣ አንዱ ቤት ትንሽ እንጠጣና ከዛ እንቀይራለን ቤት ማለት ነው። ከዛ ካልተመቸን እንቀይራለን ቦታ። ያለን ብር የባጃጅ እስክናጣ የታክሲ እስክናጣ ድረስ እንጠጣለን። በቃ ውስኪ ነገሮች ምናምን እንጠጣ ነበር እና እግዚአብሔር ለእኔ ተአምረኛ አምላክ ነው። እውነቴን ነው። እና ለወጣቱ መናገር የምፈልገው ነገር ወጣቶች በእኔ መማር ትችላላችሁ። ቢራ እንደያዝኩ ነው ጥይት የመታኝ። ግን እግዚአብሔር ደግሞ አላማ ስላለው ምላሴ ጥርሴ አልተነካም። በአፍ ውስጥ ጥይት መውጣት ማለት ትልቅ እኔ እንጃ ተአምር ነው፣ ትልቅ ተአምር ነው። እና እግዚአብሔርን አትካዱት እባካችሁን ወጣቶች አትሞኙ። እውነቴን ነው፣ በእኔ ተማሩ። እኔ እግዚአብሔርን ዘላለሜን ባመሰግነው ምን ብለው አላፍርበትም። በእውነት ቢራ ያላሳፈረን ቢራ በጣም ይዘን ነው የምንገኘው ምን ምንለው መጽሐፍ ቅዱስ ግን ሊያሳፍረን አይገባም። የእውነቴ ነው። እናቴ በጣም ይቅርታ በድዬሻለሁ። እናቴ ያለ እናት ያለ አባት ያሳደግሽኝ እናቴ ይቅርታ። ታላቅ እህቴ ሙቲ በጣም ይቅርታ። ሙሉ ቤተሰቦቼ በጣም ይቅርታ። በጣም ነው የምወዳችሁ። ከዚህ በኋላ ቢራ በያዝኩበት መጽሐፍ ቅዱስ ይዤ ነው የምታዩኝ። እናቴ ባሳፈርኩብሽ ቤተ ክርስቲያን ላይ ቆሜ ሳገለግል ነው የምታይኝ። ታመሰግኛለሽ። ባፈርሽበት በጓደኞችሽ አሳፍሬሻለሁ እና በጣም ይቅርታ። እወድሻለሁ እናቴ። ድጋሚ ደግሞ ሮቢን ማመስገን ፈልጋለሁ። ሆስፒታል ተኝቼ ሊጠይቀኝ መጥቶ መልካም ወጣት መሄድ አለብሽ ብሎ አሁን እንደዚህ ሆኜ እንድመጣ ያደረገኝ ሮቢ ነው። ሮቢ የኔ ወንድም አመሰግናለሁ። በጣም ነው የምወድክ።
ተዋወቁ ነበር በፊት?
አዎ፣ ላይ እንዲህ highlight እንተዋወቃለን።
የት አለ? አለ ና። እዚህ ጋር ቁም። እዚህ ጋር ቁም። የት ነው የምታውቃት እሷን?
እሷ ያው ሻሻ ላይ ነው ማውቃት። ያው life ብዙዎቻችሁ የሻሻ ልጆች ከባድ ነው life ኦቻቸው። ከነሱም ያው ከሻሸመኔ ወጣቶች መሀል በተለያየ case ውስጥ ከተጠቁት መሀል አንዷ ናት እና ያው እግዚአብሔር ደግሞ ብዙ ህይወቷን አትርፎላት ዛሬ ልትመሰክር በቅታለች ካሳለፈችው ህይወት።
በዚህ ዓመት ስንት ልጆች አመጣ? በሶስት ዙር?
በሶስት ዙር አንደኛ ዙር ላይ 90 ልጆች ነበር የመጡት። ዛሬ ሶስተኛ ዙር ላይ ደግሞ 72 ልጆች ነው የመጡት።
እሺ፣ ባለፈው ዓመት መጽሐፍ ቅዱስ ተማርክ? በዚህ ዓመት?
በዚህ ዓመት ሻሸመኔ ላይ፣ አዎ፣ ሻሸመኔ ላይ ሙሉ ወንጌል እናት ሙሉ ወንጌል ነው የተማርኩ ያለሁት፣ እዛ ነው የተያዝኩት እና ያለኝ ህይወት አሁን ከሚባለው በላይ የሰላም ህይወት፣ እግዚአብሔርን የማመሰግንበት፣ ጌታን የማከብርበት፣ ብዙ ሻሸመኔ ልጆች ከኔ ከጓደኞቼም ብዙዎቹ የተማሩበት፣ መነሳሳትን ያገኙበት፣ በተለይ ዮኒ በጣም አባታችን መንፈሳዊ አባታችን በጣም ላመሰግን እፈልጋለሁ እና አንዴ ለዮኒ እግዚአብሔር።
እሺ፣ ተጠመቅ?
አዎ።
እሺ፣ አመሰግናለሁ። እሷን ይዛ ስለመጣ አመሰግናለሁ። ሌሎቹንም thank you so much። ቻው።